በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት በማድረግ የሊቀ መላኩ የቅዱስ ገብርኤልን የሰኔ ወር የሚነበብ ድርሳኑን ማንበብ እንጀምራለን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም በማመን በአገዛዝ በስልጣን በአንድ የሆነ ከዘመናት ሁሉ አስቀድሞ የነበረ ለቀዳማዊነቱ መነሻ የሌለው ኃጢአትንና በደልን የሚሸፍን ለጻድቃን ለኃጥአን እኩል የፀሐይ ብርሃን የሚሰጥ ለደጋጎችና ለክፎች ልዩነት ሳያደርግ ዝናብን የሚያዘንብ በሁሉ አንደበት መመስገን የሚገባው አምላካችንን እርሱን እየታመንን በወርሃ ሰኔ 19 ቀን የሚጸለይ የወዳጁ የሊቀ መላእክት ቅዱስ ገብርኤልን ድርሳን እናሰማለን። የሊቀ መላእክት ቅዱስ ገብርኤል ጸሎትና በረከቱ ከኛ ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ጋር ለዘላለም ይኑር አሜን። እንደ ቀድሞ ሁሉ ብዙ ታምራትን የገለጸባት በሊቀ መላእክት ቅዱስ ገብርኤል ስም ኔቅሎን በሚባል ሀገር የታነጸች አንዲት ቤተክርስቲያን ነበረች። ስራው ተፈጽሞ ስርዓተ በቤተ ክርስቲያኑ ቅዳሴ በሚቀደስበት ጊዜ ከቀድሞ የበለጠ ታምራት አደረገ። ከቤተ ክርስቲያኑ መዛነቢያ ላይ እንደ ላብ ጠብታ ጠብ ጠብ የሚል ውሃ አለ። ይኸውም በሚሆንበት ጊዜ በሀገሩ ሁሉ ላይ ረሃብ ይሆን ነበር። ዳግመኛም እንደ ዝናብ በኃይል የሚወርድበት ጊዜ አለ። በዚህ ጊዜ ደግሞ በሀገሩ ላይ ጥጋብ ይሆናል። የሀገሩ ሰዎች በእነዚህ ሁለቱ የውሃ ጠብታ ምልክቶች የራቡና የጥጋቡ ዘመን ለይተው ያውቁ ነበር። ይህም ምልክት በዚያው በተወሰነው ቀን በየዓመቱ ሲደረግ ኖረ። በግብረ ሐዋርያት እንደተጻፈው ቅዱስ ጴጥሮስ በእስር ቤት ገብቶ እግሮቹና እጆቹ በሰንሰለት ታስሮ ጭፍሮቹ መካከል ተኝቶ ሳለ ቅዱስ ጴጥሮስን እየመራ ከግዞት ያወጣው ይህ ሊቀ መላእክት ቅዱስ ገብርኤል ነው። ጭፍሮችና ዘበኞች እስር ቤቱ በሚጠብቁበት ጊዜ መልአከ እግዚአብሔር ወደ ቅዱስ ጴጥሮስ ወርዶ ከዚያ ቆመ። በእስር ቤት ውስጥ ብርሃን መላ። መልአኩም ቅዱስ ጴጥሮስን ጎኑን ነክቶ ፈጥነህ ተነስ ሲል ቀሰቀሰው። በዚህ ጊዜ የታሰረበት ሰንሰለት ከእግሩና ከእጁ ላይ ወልቆ ወደቀ። ያም መልአክ ቅዱስ ጴጥሮስን ወገብህን ታጠቅ፣ ጫማህንም አድርግ፣ ልብስህንም ለብሰህ ተከተለኝ አለው። ቅዱስ ጴጥሮስም እንደተነገረው አድርጎ ተከተለው። የመጀመሪያው በር ካለፈ በኋላ ከብረት መዝጊያ ደረሰ። በሯም ተከፍታለት ሲሄዱ ከአንዲት ሜዳ ደረሱ። መልአኩም ቅዱስ ጴጥሮስ ትቶት ሄደ። ወንጌላዊ ቅዱስ ዮሐንስ ስለ እርሱ በራእይ መጽሐፉ በእውነት ይህ መልአክ ሊቀ መላእክት ቅዱስ ገብርኤል እንደሆነ ሲናገር እንዲህ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል እግዚአብሔርን ፍሩት አመስግኑትም እያለ አሕዛብን ሁሉ ለማስተማር እንዲሁ የመጨረሻ ፍርድ በሚሰጥበት ቀን ደርሷልና ፀሐይና ጨረቃ ከዋክብትም ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይና በምድር መካከል እየበረረ መጣ ብሎ ተናገረ። እነሆ ሊቀ መላእክት ቅዱስ ገብርኤል ታምራቱ ከብዙ በጥቂቱ ጻፍን። ነገር ግን በጆሮአችን የሰማነውና በዓይናችን ያየነውን ሁሉ ለመጻፍ ብንሻ አይቻለንም፣ አቅምንም ያንሰናል። የእርሱን ታምራትና ብራና የማይችለው እንደ ሰማይ ኮከብት እንደ ባህር አሸዋ የበዛ ነውና በወንጌል ሁሉ ቢጻፍ ኖሮ ዓለም ባልቻለችው ነበረ ተብሎ እንደተነገረ ሁሉን ለመጻፍ ብንሻ ሁሉን ለመጻፍ ባልቻልንም ነበር። ነገር ግን መጽሐፍ ነገራችሁ በልኩ ይሁን እንዳለ ዳግመኛም በሌላ መጽሐፍ ብዙ መናገር ዝንጋኤን ያስከትላል ተብሎ እንደተነገረ በመጠኑ ጽፈን አቀረብን እንጂ ከእግዚአብሔር ብቻ በስተቀር ከሰው ልጆችም ወገን የአሸዋን ቁጥርና የዝናብን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነው? የሊቀ መላእክት ቅዱስ ገብርኤልም የታምራቱ ብዛት እንደዚሁ ነው። እናንተ የብርሃን ልጆች ወንድሞቻችን ሆይ፣ አሁንም አስቀድመን እንደተናገርን እግዚአብሔር ይህችን የክረምት ወራት በሰላም ያስፈጽመን ዘንድ ለበጎ ስራ ሁሉ በመትጋት የተራቡትን በማብላት የታረዙትን በማልበስ ይህችን ቀን እናክብራት። እግዚአብሔር የምድርን ፍሬ ይባርክ፣ የእርሻዋንም ትል በዝናብ በማርካት ለዘርና ለመከር ያደርስ ዘንድ እኛንም ከመብረቅ የብልጭታ ፍራቻ ከነጎድጓድ ድምፅ ድንጋጤና ከነፋሳት ማዕበል መታወክ ያድነን ዘንድ ይህችን ቀን እናስባት። እርሱን በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችንም እስክንመለስ ያቆየን ዘንድ ይህችን ቀን ያለመዘንጋት እናክብራት። ከእኛ እያንዳንዱ በፍቅር አንድነት የጸና ጉባኤ ማህበራችን እንዲጎበኝልን፣ የታመመውን ፈውስ፣ ያዘነው እንዲያረጋጋ፣ ለተራበው ምግቡን ያዝለት ዘንድ፣ ለተራቆተ ልብሱን እንዲያስብለት ለዚህች ዕለት ታላቅ ክብርን እንስጣት። ያረፉ አባቶቻችንና እናቶቻችን ነፍስ በመንግስተ ሰማይ ተሳርፍ ዘንድ በዚህ ዓለም በሚመጣው ዓለም ጭንቀታቸውን ያቃልልን ዘንድ ዳግመኛም በሚመጣበት ጊዜ ከብርሃን እንዲያድለን ይችን ቀን ከፍ ከፍ እናድርጋት። በሊቀ መላእክት ቅዱስ ገብርኤል አማላጅነት ከጠላታችን ዲያብሎስ ተንኮል ይጠብቀን። ቅዱሳን አእላፍ መላእክቱን አስከትሎ አምላከ አማልክት ንጉሠ ነገሥት እግዚአብሔር ወልድ ለፍርድ በመጣ ጊዜ ዕድል ፈንታችን ከቅዱሳን ነቢያትና ከሐዋርያት ጻድቃንና ሰማዕታት ሁሉ ጋር ያደርግልን ዘንድ በምታስፈራ ግራይቱ ስፍራ ከመቆም በወዳጁ በሊቀ መላእክት ቅዱስ ገብርኤል አማላጅነት ያድነን ለዘላለሙ አሜን።
ጸሎትና በረከቱ ከወዳጁ ሥላሴ ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያን ከመላ ሕዝበ ክርስቲያን ጋር ለዘላለም ይጠብቀንና ሊቀ መላእክት ቅዱስ ገብርኤል ያደረገው ታምር ይህ ነው። በአንደኛይቱ ቀንም ሰይጣን በሽማግሌ ሰው ተመስሎ ወደ አውር መጣ። አውርም ከወዴት መጥተሃል ብሎ ጠየቀው። ከአንተ የትውልድ ሀገር ነው የመጣሁት፣ እናትና አባት ያውቁኛል። ይልቁንም ይህን ይዘህ የመጣኸውን ገንዘብ ከንጉሱ ቤት አታልለህ ይዘህ እንደመጣህ አውቃለሁ አለው። አሁንም የምታመልጥበት ምክንያት ይኖርህ ይመስልሃልን? የተወለድከው በዝሙት ነው። አንተም እንደ አባት መተተኛ እንደሆንክ ስነግርህ እውነት እንደሆነ ትረዳለህ። በእኔና በአንተ መካከል ያለውን ስገልጽልህ እንደእኔ ያለ ሽማግሌ እንዳይዋሽ ታውቃለህ። የሰውን ስም ማጥፋት አልፈቅድም። ይልቁንም አንተ የሀገሬ ልጅ ነህና ለአንተና ለወንድሞች ጭምር የሚበጀውን ምክንያት ተቀበለኝ። ዛሬውኑ ፈጥነህ ተነስተህ ይህችን ያሳነጽካት የተከልካትን ቤተክርስቲያን አፍርሳት። ምናልባትም ንጉሱ መልእክተኞች ልኮ እንዳያስገድልህ ወደ በረሃ ሽሽ አለው። አባ አውርም ይህን ነገር በሰማ ጊዜ ፈጥኖ ተነስቶ በመቆም እጆቹን ወደ ሰማይ ዘርግቶ ወደ እግዚአብሔር እንዲህ ሲል ጸለየ። የሊቀ መላእክት ቅዱስ ገብርኤል አምላክ ሆይ እማጸንሃለሁ፣ በመከራ ላይ አትጣለኝ፣ አድነኝ እንጂ ቸልም አትበለኝ። ከልጅነት ጀምሮ የረከስኩ ኃጢአተኛ በደለኛ ነኝ አውቀዋለሁ። በሰይጣን እጅ አሳልፈህ እንዳትሰጠኝ እለምንሃለሁ። ፍጹም በሆነ ውበት የዚህችን የቤተ ክርስቲያን ስራ ሳልጨርስ ነፍሴ ከሥጋዬ እንዳይለያት ጠብቀኝ። የጠላትን የተንኮል አሽክላ አስወግድልኝ። አቤቱ የሊቀ መላእክት ቅዱስ ገብርኤል አምላክ ሆይ ምስጋና ይገባሃል ለዘላለሙ በማለት ጸለየ። በዚህ ጊዜ መልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ተገለጸለት። እግዚአብሔር የመረጠ አውር ሆይ ደስ ይበል፣ የልመናህን እግዚአብሔር ሰምቷል። ነገር ግን ያ ተንኮለኛ ሽማግሌ በነገው ቀን የመጣ እንደሆነ ፈጥነህ ይዘህ በሰንሰለት እሰረው፣ ከዚያ በኋላ ማን እንደሆነ ታውቀዋለህ አለው። አባ አውርም መልአከ እግዚአብሔር ቅዱስ ገብርኤል እንዳዘዘው ሰይጣንን አሰረው። ሰው ሁሉ በሚመለከትበት አንጻር በቤተ ክርስቲያን ደጃፍ ላይ ሰቀለው። ሰይጣንም እግዚአብሔር የመረጠ አውር ሆይ ከእስራት የተፈታኝ ዘንድ በፈጠረ በእግዚአብሔርና በቅዱስ ገብርኤል አማጽናሃለሁ እያለ በታላቅ ቃል ይጮህ ጀመር። ቀጥሎም ስማኝ ልንገርህ፣ አባትህ አብራሲት እንደ አምላክ አድርጎ በፍጹም ስግደት ሰግዶልኛል፣ ስሜንም ያውሶ ብሎ ሰይሞኝ ነበር። ስለዚህ በዚህ ሕዝብ ፊት እንዳታዋርደኝ እለምንሃለሁ። ከሊቀ መላእክት ቅዱስ ገብርኤል ቁጣ የተነሳ በአንተ ላይ ምንም ልፈጽም አልተቻለኝምና ስለ ክፉ ስራዬም በእሳት ሰይፍ ሊቀጣኝ ይፈልጋል። ነገር ግን ስለ ክፉዎቹና ስለ ረከሱ ስራዎቼ እንዳይቀስፈኝ እንዳያጠፋኝም የአምላኩ የእግዚአብሔር ቸርነት ከለክለዋለች። እርሷንም እገልጽልህ እነግርህም ዘንድ ፈጽሞ አይቻለኝም፣ ኃይልም አይኖረኝም። አሁን ግን አንተን ብትተወኝ ዳግመኛ ወደ አንተ ተመልሼ አልመጣም። አሁንም አቤቱ ሊቀ መላእክት ቅዱስ ገብርኤል ሆይ በዚህች ዕለት እንዳታሰቃየኝ፣ እነሆ በያዝከው በትረ ወርቅ አማጽኜሃለሁ፣ በእጅህ ለገባው ለእኔ ወዮልኝ እያለ ጮህ ጀመር። አባ አውርም ይህን ሁሉ ነገር በሰማ ጊዜ አንድ ሰይጣን ከእስራቱ ፈቶ ለቀቀው። ያ ሰይጣን ግን ከቤተ ክርስቲያኑ ራቅ ካለ ቦታ ሆኖ አንተ የአብራሲት ልጅ አውር ሆይ እናትና አባት በዝሙት እንደወለዱ አውቃለሁ። በተወለድክም ጊዜ በሊቀ መላእክት ቅዱስ ገብርኤል እጅ እግዚአብሔር አዳነህ እንጂ እገድልህ ዘንድ በላይህ ላይ ወንበር ጭኜብህ ነበር። አሁንም እንደገና ተመልሼ የመጨረሻ ኃይልን በአንተ ላይ አሳይ ዘንድ ተስፋ አለኝ በማለት በታላቅ ቃል አሰምቶ ተናገረ። ሰይጣንም ከተናገረ በኋላ በታላቅ ውርደትና ኀፍረት እንደ ጢስ በኖ ጠፋ። አውርም የደረሰበት ፈተናና የተደረገውንም ታምር ሁሉ ለሕዝቡ አስረዳቸው። የአብራሲት ልጅ አውርን ያዳነው የዜናው ብስራት ሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ሀብተ ረድኤቱ ዘጸዳለ ማርያም በመላ ሕዝበ ክርስቲያን በሀገራችን ኢትዮጵያ በመላ ሕዝቦቻችን በቅድስት ሀገር ኢትዮጵያ ላይ ለዘላለም አድሮ ይኑር ዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።